በመጀመሪያው ዙር የዕጣ ሽልማት ደንበኛችን ከውጭ ሀገር የተላከላቸውን $100 በብርሃን ባንክ በኩል በመቀበላቸው 3 ሚሊዮን ብር የሚያወጣ መኖሪያ ቤት ሸልመናቸው ነበር። አሁን ደግሞ የእርስዎ ተራ ቢሆንስ? ከውጭ ሀገር የተላከለትን ገንዘብ በባንካችን ሲቀበሉ ወይም በእጁ ያለውን ገንዘብ ሲመነዝሩ የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ LED ቴሌቪዥኖችና ዘመናዊ smart ስልኮች ሊሸለሙ ይችላሉ። በዚህ አጋጣሚ እድሉን ላላገኙ ደንበኞቻችን በማሰብ በድጋሚ እጣው የሚወጣበትን ቀን እስከ ነሐሴ 8 ምህረት ያራዘምን መሆኑን በደስታ እንገልጻለን። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የቢዝነስ ዘገባ ስፖንሰር ብርሃን ኢንተርናሽናል ባንክ እናመሰግናለን። ጤና ይስጥልን ተመልካቾቻችን፣ ከቢዝነስ ዘገባዎቹ ጋር አዲስ አለም ተሾመ ነኝ። ባለፉት 3 ወራት 91.6 ሚሊዮን ብር የሚያወጣ ምርት ማገበያየቱን በኢትዮጵያ የሁመራ ኤሌክትሮኒክ ግብይት ማዕከል አስታወቀ። የኤሌክትሮኒክ ግብይት ማዕከል በአቅራቢያቸው ስራ መጀመሩም ለአካባቢው ምርት አቅራቢዎች በቀላሉ ግብይት እንዲያካሂዱም እያገዛቸው ነው። አባዲ ወይና ተጨማሪ አለው።
በክልሎች ከተገነቡ ሁለት የኤሌክትሪክ የግብይት ማዕከል አንዱ ነው የኢትዮጵያ ምርት ገበያ የሁመራ ኤሌክትሮኒክ የግብይት ማዕከል። ማዕከሉ ተገንብቶ ወደ ስራ ከገባ 3 ወራት ተቆጥረዋል። አካባቢው በስፋት ሰሊጥ አምራች ከመሆኑ ጋር ተያይዞ የሰሊጥ ምርት በስፋት ግብይት ይፈጸምበታል። በሰቲት ሁመራ ዩኒየን የግብይት ኃላፊ የሆኑት አቶ ግሪ ተስፋይ በማዕከሉ በኤሌክትሮኒክ ግብይት ሲያከናውኑ ያገኘናቸው። እሳቸው እንደሚሉት በምርት ገበያው በአቅራቢነት የሚሆን ማህበራቸው የ20 መሰረታዊ ማህበራት ሰሊጥ ምርት ያቀርባል። ይህ የግብይት ማዕከል ስራ መጀመሩ ታዲያ ለግብይት ሲሉ ወደ አዲስ አበባ ሲያደርጉት የነበረውን ምልልስ እንዳስቀረላቸው ይናገራሉ።
ያው አሁን ከዚህ ቀደም አዲስ አበባ ሂደን ነው የምንሸጠው። አሁን እዚህ ሁመራ ሲከፈት ያው ለደንበኞቻችን በተቻለ ፍጥነት ሳቸው ያደርጋል። አባል መሰረታዊ ማህበራት ደግሞ ያው ልክ ምርታቸውን በኢትዮጵያ ምርት ገበያ በገባበት እዚህ ሁመራ ቅርንጫፍ ስላለ መጥተው ለውሳኔ፣ ምክንያቱም ለውሳኔ አመቺ ሁኔታ ነው የተፈጠረላቸው ማለት ነው።
ግብይቱ ተዘግቷል። የሚቀጥለው የግብይት ክፍለ ጊዜ
ሁመራ ኤሌክትሮኒክ ግብይት ማዕከል ለአካባቢው ሰሊጥ አምራች ማህበራት ምርታቸው በቀላሉ ገበያ እንዲያገኙ እያደረገ ነው። ማዕከሉ ስራ ከጀመረ ጀምሮም 20 ሺህ የሚጠጋ ኩንታል ሰሊጥ ማገበያየቱን ነው ስራ አስኪያጁ አቶ አታክልት ያማረ የሚገልጹት።
መጨረሻ አካባቢ የሰሊጥ ምርቱ ተገበያይቶ ካለቀ በኋላ አካባቢ ነው እንትን ያለው። ግን በዚህ ወር ውስጥ 19,950 ኩንታል አካባቢ አገበያይተናል። ይሄ ደግሞ በገንዘቡ ሲለካ ወደ 91.6 ሚሊዮን ብር ዋጋ ያለው ግብይት ተፈጽመዋል።
የግብይት ማዕከሉ በአንድ ጊዜ 90 ሰው የማገበያየት አቅም አለው። አቶ አታክልት እንደሚሉት ታዲያ ማዕከሉ በአቅራቢው ላይ ተአማኒነትን ፈጥሯል።
በኢትዮጵያ ምርት ገበያ ያሉት አባላቶች ባገኙት አጋጣሚ እዚህም ሐዋሳም አዲስ አበባም ሆኖ መገበያየት ይችላሉ። ከውጭም አንጻር ከርቀት ተደራሽነቱ እንዳለ ሆኖ ሰዎችም ደግሞ የታማኝነት መንፈስም እንዲፈጥር አድርገዋል። ምክንያቱም እዚህ ሆኖ ራሳችን እያየን መገበያየት አለብን ሲሉ ስለነበር ልክ center ኡ ዋናው ምርቱ የሚመረትበት ማዕከል ተሆኖ ስራ መስራቱ ሰዎች አምነው በትክክልም እየተሸጠ ያለው transparent እኛ እንደምንለው ግልጽና አሳታፊ መሆኑን አውቀው እንዲገበያዩ ጥቅም ሰጥተዋል ማለት ነው።
በዚህ ማዕከል እስካሁን ድረስ እየተገበያዩት ያሉት ከአምስት ያልበለጡ አቅራቢዎች ናቸው። በቀጣይም ምርት ማቅረብ የሚችሉ የምርት